እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ዛሬም በድጋሚ ሌላ ቪዲዮ መጥቻለሁ። ሁሌም እንደምናደርገው ቀለል ያሉ ምግቦች ያዘጋጀን ቆይታ እናደርጋለን ማለት ነው። የዛሬም ይህም ፕሮግራም ወደ እናንተ እንዲደርስ ያደርጉላችሁን ገላግሌ የጥሩ ቃስም የሆነው ገላግሌና እንዲሁ ደግሞ አራዳ ማርት እናመሰግናለን። በኋላ ስለ አገልግሎታችሁ የዋለ ቆይታ እናደርጋለን ማለት ነው። ዛሬ የማዘጋጅላችሁ የእርጎ ሰላጣ ወይ ደግሞ yogurt salad ይባላል። በጣም በቀላል የሚዘጋጅ የሰላጣ አይነት ነው። የእሱን ግብአት ካስተዋወቃችሁ በኋላ በቀላሉ ሰርተን የምንመገበው፣ በተለይ ደግሞ ማታ ላይ ቀለል ያለ እራት ስንፈልግ፣ ክብደት መቀነስ ያላችሁ ሰዎች ካላችሁ፣ ወደ ጂም የሚሄዱ ሰዎች ካላችሁ ይሄ እናንተ ቆንጆ አማራጭ ነው። በተለይ ማታ ላይ ይህን ተመግባችሁ መተኛት ነው። በጣም ቆንጆ ምግብ አሰራር ነው። ወይ ደግሞ ቀንም ቢሆን ደግሞ ከምግብ በፊት ብትመገቡት በጣም የምግብ መፈጨት ስርዓትን በጣም የሚያፋጥን የሰላጣ አይነት ነው። ስለዚህ ግብአቱ ታስተዋውቃችሁ እዚህ ጋር እንደምትመለከቱት እንግዲህ 2 cup ወይ ደግሞ ትልቁ cup የሆነ እርጎ አለ። እሱን አዘጋጅቻለሁ። እንዲሁ ደግሞ የናና ቅጠል ከጓሮ የተቆረጠ ቆንጆ የናና ቅጠል አለ። እነዚህ ግብአቶች ለስራው አስፈላጊ ናቸው። ሌሎች ግብአቶች ደግሞ እዚህ ጋር አሉ። እንደምትመለከቷቸው cucumber አለ ወይ ደግሞ ኪያር እዚህ ጋር አዘጋጅቻለሁ። እንዲሁ ደግሞ እዚህ ጋር ነጭ ቦሎቄ፣ የበሰለ ቦሎቄ አለን። እዚህ ጋር ሽምብራ መተካት ትችላላችሁ። ትልቁን ባቄላ ማድረግ ትችላላችሁ። ግን የበለጠ ደግሞ የቦሎቄ ወይ ደግሞ ሽምብራ ሲሆን የበለጠ ምግቡን ቆንጆ ያደርግላችኋል ማለት ነው። ሌላ ግብአታችን ደግሞ እዚህ ጋር አንድ ማንጎ ነው። ይህን ማንጎ እንጠቀማለን። ይህን በማድረግ ትንሽ ለማጣፈጥ ከላይ ትንሽ ስኳር አደርግበታለሁ። ይህ መተው ትችላላችሁ። ጨውና ቁንዶ በርበሬ አድርገን ልዩ የሆነ salad ወይ ደግሞ ለስለስ ያለ የምግብ መፈጨት ስርዓትን የሚያፋጥን ቆንጆ salad እናዘጋጃለን። በዚህ አጋጣሚ እንግዲህ የዕለት አስቤዛ ካስፈልጋችሁ በቤታችሁ ተቀምጣችሁ busy ትሆናላችሁ፣ ቢሮ ትሆናላችሁ፣ ስራ በዛባችኋል፣ ወይም ድግስ የደገሳችሁ ድንገት እንግዳ መጥቶባችኋል። በዚህ አጋጣሚ ቤታችሁ ባዶ ከሆነ ቀጥታ ወደ አራዳ ማርት መደወል ብቻ ነው። ቤታችሁ ድረስ የአራዳ ማርቶች ምርት ይመጣላችኋል። የንጽህና እቃ፣ የታሸጉ እቃዎች፣ fresh አትክልቶች በደንብ ከአራዳ ማርት ታገኛላችሁ። ስለዚህ እነሱን በጣም እናመሰግናችኋለን። በአካል ሄዳችሁ ደግሞ መገበያየት ከፈለጋችሁ ደግሞ 4 ኪሎ ሲፒ ኮሌጅ ፊት ለፊት ባለው ህንጻ ስር ይገኛሉ። እዚያ ሄዳችሁ ደግሞ ሸምታችሁ መሄድ ትችላላችሁ ማለት ነው። ስለዚህ ይህ ቪዲዮ እናንተ ጋር እንዲደርስ ያደርጉላችሁ በጣም እናመሰግናችኋለን። ወደ አሰራራችን እንገባለን። እንግዲህ ከግብአቱን ጀምራ እዚህ ጋር የምትመለከቱት ቆንጆ ኪያር አለኝ። ለጋ ኪያር ነው ወይ ደግሞ cucumber ነው። እሱን በመክተፍ እንጀምራለን። የምከትፈው ደግሞ በገላግሌ መክተፊያ፣ ያ ደግሞ በገላግሌ እንዲሁ እነሱ የራሳቸው የሆነ ቆንጆ ቢላ አላቸው። በዚህ በገላግሌ ቢላ ከትፈዋል ማለት ነው። ይህን ከትፈን እናዘጋጃለን ማለት ነው። የመጀመሪያ ስራችን ምንድን ነው? ቆዳው ልጠን ከትፈን እናዘጋጃለን። ከዛ ግብአቶቹን መቀላቀልና ሰላጣ ስለሆነ ወይ ደግሞ salad ስለሆነ ብዙም የማብሰል ሂደት የለውም። አንድ የማብሰል ሂደት ያለው ይህን ቦሎቄው ማብሰል ብቻ ነው። ካስፈልጋችሁ ደግሞ ቦሎቄውን ከሱፐርማርኬት ወይ ደግሞ ከአራዳ ማርት ሄዳችሁ የታሸገ ታገኛላችሁ። ከዛ ገዝታችሁ በውሃ ለቅለቅ አድርጎ ብቻ ለ salad መጠቀም ነው። በነገራችን ላይ እንደዚያ ቦሎቄዎች ሲመጡ ውስጣቸው የቲማቲም ሶስ አብሮ ይታሸጋል። ይህ ምንድነው? እንደ ፉል ወይ ደግሞ ከምግብ ጋር ለመቀላቀል እንዲመቻችሁ ነው። ተጠቀሙ። ደግሞ ለሰላጣ ስለፈለጉት በውሃ ለቅለቅ አድርጌዋለሁ። እናንተ ማድረግ ትችላላችሁ ማለት ነው። አሁን ወደ ስራው እንገባለን። የመጀመሪያ ስራችን ምንድነው የሚሆነው? ይህን ያዘጋጀሁትን ኪያር ቆዳው ልጠዋለሁ። ቆዳው ልጬ ከትፈዋለሁ። ቆዳው ልጠው ምንድነው? ከእርጎ ጋር ያለው color በጣም መበራረቅ የለበትም። አንድ ወጣ ያለ color የሚያስፈልገኝ የማንጎ color ብቻ ነው። እዚህ ጋር አብዛኞቹ ግብአቶች መመሳሰል አለባቸው። ናና ቅጠል ስለማደርግበት በጣም ነጣ ማለት አለ። እርጎ salad ስለሚባል አረንጓዴዎቹ dominate አድርገው ደግሞ እነሱ አሸንፈው color ኡን ወደ አረንጓዴ ሰላጣ መሄድ የለበትም ማለት ነው። እሺ ይኸኛውን እንዲህ ካዘጋጀን በኋላ፣ እንዲህ ካዘጋጃችሁ በኋላ መክተፊያችንን እናጸዳዋለን። ካጸዳን በኋላ እዚህ ጋር እንደዚህ በጣም ስለ ቢላው በጣም ደስ ስለሚል ነው ጥንቃቄ አድርጎ፣ በጣም አዲስ ቢላ ሲሆን እጃችሁ እንዳይቆረጥ ጥንቃቄ ማድረግ አለባችሁ። ቀስ ብላችሁ እንደዚህ ፍሬው ሳይገባ ግን እናወጣዋለን። እንደዚህ ፍሬውን እንጥለዋለን ማለት ነው። ካስፈለገ እንደዚህ አስተኝታችሁ እንዲያርጋችሁ መክተፍም ይቻላል። ለእጃችሁ ደህንነት እንዲያርጋችሁ ፍሬውን ካወጣችሁ በኋላ አስተኝታችሁ መክተፍ ትችላላችሁ ማለት ነው። እንደዚህ እንደዚህ አድርጋችሁ ለአፍ ትልቅ ሳይሆንም በጣም ሳያንስም እንዳይጠፋ መካከለኛ አድርጋችሁ እንደ dice ይከተፋል። እንዲህ ካደረግን በኋላ እንዲህ አድርገን በአነስ ያደርግን እንከትፈዋለን። በጣም ቀላል ፈጣን የ salad አሰራር ነው። ይህ salad እንግዲህ ቤታችሁ እንትሞክሩት። በተለይ ለቤተሰብ በጣም ቆንጆ ነው። በጋራ መመገብ የምትችሉት ጎድጎድ ባለ እቃ የምትመገቡት። ይህን ከበላችሁ በኋላ ትንሽ የአቅማችሁ እንዲጨምርላችሁ የሚችል የ salad አይነት ነው። ውስጣችሁ ምግብ እንዲቆይ እንደበላችሁ ስለሚያደርግ ብዙ አይረብሻችሁ። በደንብ ካዘጋጀን በኋላ እኛውን ወደዚህ ወደ ጎን እናደርገዋለን። ካደረግን በኋላ ናና ቅጠል እናመጣለን። ቅጠል ቅጠሏን ብቻ እንደዚች ለጋዋን መርጥና ሳይበዛ ናና ቅጠሉ ትንሽ ማትወዱ ካላችሁ አነስ ማለት ትችላላችሁ። ግን በበለጠ salad የሚያጣፍጠው የናና ቅጠሉ ነው። እንዲህ ካደረግን በኋላ ያዘጋጀውን እርጎ እንደዚህ ቀረብ እናደርገውና የተከተፈውን cucumber፣ እንግዲህ እርጎ salad የሚያስብለው በብዛት ግብአቱ እርጎ ስለሆነ ነው። እንደዚህ እናደርጋለን። የከተፍነውን ናና ቅጠል እንጨምራለን። ከዛ ወደ ጎን እናወጣውና መክተፊያችንን ጠረግ እናደርገውና ማንጓችን ደግሞ እንከትፋለን። ይህን አካባቢያችን እንደዚህ እዚህ ጋር ካረግን በኋላ ቢላ ቀይረን እዚህ ጋር እንደዚህ አነስ ባለች በገላጋይ ቢላ እንደዚህ አድርገን እንደዚህ አድርገን እናዘጋጀዋለን። እንዲህ አድርገን እናዘጋጃለን። እቺ እንደዚህ ቆረጥ ቆረጥ እንዲህ አድርገን እናዘጋጀዋለን ማለት ነው። እንዲህ ካደረገማ መልሰን ቦላችን እናመጣለን። ወደዚህ ያዘጋጀነውን ማንጎ እዚህ ላይ መጨመር ነው። እንዲህ ያደረጋችሁ ማንጎን ማንጎ ይገባል። በዚህ አጋጣሚ እንደ ፍራፍሬዎቹ በአጠቃላይ ከአራራ ማርት ነው እንደዚህ የማገኘው። ማንጎ፣ አትክልት ዘሮች፣ ፍራፍሬዎች በአጠቃላይ እዛ ታገኛላችሁ። እዛ ሄዳችሁ መግዛት። ካስፈለገ ደግሞ እንደነገርኳችሁ ቤት ድረስ delivery ነው ከፈለጋ ቤት ድረስ delivery ያደርጉላችኋል። አራራ ማርቶች ጋር የዕለት አስቤዛችሁን በየቀኑ መጠቀም ትችላላችሁ ማለት ነው። እንዲህ ካደረግን በኋላ እዚህ ጋር እርጎውን እንዲህ አድርገን ማንጎውን ናና ቅጠልና cucumber ኡን ካቀላቀልን በኋላ ያዘጋጀነውን ቦሎቄ ግማሹን እንጨምረዋለን። እንደነገርኳችሁ እዚህ ጋር ሽምብራ ማድረግ ትችላላችሁ፣ ቦሎቄም ትችላላችሁ። እንደዚህ አድርጋችሁ የምግብ ይዘቱን መጨመር ነው። እዚህ ጋር በጣም ቆንጆ ያደርግላችሁ። እንደዚህ ትንሽ በእጃ ቁንጣሪ እንደዚህ ስኳር እንደዚህ እናደርግበታለን። ይሄም ቆንጆ ጣዕም ያደርግላችሁ። ማር ማድረግ ትችላላችሁ በስኳር ፋንታ። እንዲህ ካደረግን በኋላ ትንሽ ጨው በቁንጣሪ ሳናበዛ ጨው እንጨምርበታለን። ቆንጆ የእርጎ ሰላጣ ይሆናል። ከላይ ትንሽ የወይራ ዘይት እንደዚህ ፈሰስ እናደርግበታለን። አድርጋችሁ ልዩ የሆነ የሰላጣ አይነት ነው። እንግዲህ ይህንን ሰላጣ እንዴት እንደሚቀርብ ተመልክታችሁ ማትሄዱ ካፍታ ቆይታ በኋላ አብረን ቀምሳለን። ተካተሉ። እሺ እንግዲህ አሁን ወደ ማቅረብ እንሄዳለን። ያዘጋጀነውን የእርጎ salad በዚህ አይነት በሚያምር ዕቃ አድርገን እንደዚህ አድርገን እናቀርበዋለን ማለት ነው። እንዲህ እናደርጋለን። ትንሽ ናና ቅጠል ላይ ለጌጥ እንደዚህ እናስቀምጥበታለን። እንዲያደርገን እናቀርበዋለን ማለት ነው። እንደነገርኳችሁ እንግዲህ ውስጡ ያለው ግብአቶች በአጠቃላይ ከአራዳ ማርት ነው የገዛኋቸው። እዛ በጣም ቆንጆ ቆንጆ እቃዎች ታገኛላችሁ። እዛ ሄዳችሁ ግዙ። እንዲሁም ደግሞ ስራዬ እንደዚህ ቀን ያደረገልኝ የገላግሌ ምርቶችን በጣም አመሰግናለሁ። ቆንጆ ቆንጆ እቃ አላችሁ። እሱንም ገበያችሁ ሄዳችሁ ሱቃቸው መሄድ የ kitchen ኣችሁን ሞገስ ማድረግ ትችላላችሁ ማለት ነው። እሺ እንግዲህ ያዘጋጁትን የእርጎ salad ልቅመስና እንገራችሁ። በጣም ቆንጆም ተስፋ አደርጋለሁ። የ cucumber ኡ የናና ቅጠሉ አለ። ውስጡ ደግሞ ያለው የማንጎ ጣዕሙ በጣም ልዩ ነው። ትወዱታላችሁ። በጣም በጣም ምርጥ የ salad አይነት ነው። እንደነገርኳችሁ ይሄ ለምግብ መፍጫ ስርዓት በጣም በጣም ምርጥ ነው። ከምግብ በፊት ደግሞ ማታ ላይ ቀላል እራት ከፈለጋችሁ ይህን ተመግባችሁ መተኛ ብቻ ነው። በጣም ውጤታማ ትሆናላችሁ። ለዛሬ ያዘጋጀው ምግባችን ይህን ይመስል ነበረ። ይህ ቪዲዮ ለእናንተ እንዲህ ያደርጉላችሁን አራዳ ማርትና ገላግሌ በጣም አመሰግናለሁ። በሌላ ቪዲዮ እንገናኛለን። በጣም ወዳችኋለሁ።